እሺ ግን በሉኝ አለ። እሺ እንበለው እግዚአብሔር በሕግ እንመላለሳለን እንበለው። ቀጥሎ ምን አለ? ቅረብዎ ለእግዚአብሔር ወይቀርበክሙ። እናቶቻችሁን ሲያለቅሱ አይቻለሁ። ልቅሳችሁን እንባችሁን እግዚአብሔር ይቀበልላችሁ።
አሜን።
የመጽሐፉን ፈጸማችሁት። ንስሐ ስትገቡ አልቅሱ አለ። የጎደለባችሁ ነገር ካለ እግዚአብሔር እንዲሞላላችሁ አልቅሱ አለ። እግዚአብሔርን ስትመስሉ፣ ለእግዚአብሔር ስትታዘዙት እንባ ይፈሳል። ከየት እንደሚመጣ እናውቀው። እናልቅስ ብለን አይደለም የምናለቅሰው። ከጥፍር እግራችን እስከ ጠጉር ራሳችን ነቅሎ ይፈሳል። ይህ የንስሐ እንባ ነው ወገኖቼ፣ ለክብርና ለዋጋ ያድርግልን።
አሜን።
እግዚአብሔር አምላካችን በነቢየ እግዚአብሔር ዳዊት አድሮ በመዝሙር 33 ከቁጥር 4 ላይ ያለውን ደግሞ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። ወገኖቼ፣ እግዚአብሔር ለምናችሁት፣ እግዚአብሔርን ደጅ ጠንታችሁት የሰጣችሁትን አጣጥሙ። ካጣጠማችሁ በኋላ ደግሞ ማር ማር ይላችኋል። እግዚአብሔር እንደሰጣችሁ እወቁት። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለማን ይሁን? አያችሁት? ወደ እግዚአብሔር ቅረቡ፣ ይጥማችኋል፣ ታርፋላችሁ፣ ይጣፍጣችኋል። ስትዘምሩ፣ ስታመሰግኑ፣ ስትመሰክሩ አንደበታችሁ ርቱዕ ይሆናል። እግዚአብሔርን አመስግኑት። ከዚህ የበለጠ ምን አለ? ምንም የለም። ወገኖቼ፣ እግዚአብሔርን እሺ ስትሉት ለአንደበታችሁ የሚሰጠው ማር ነው። እግዚአብሔርን ስትታዘዙት ወገባችሁ የሚሰበር ሳይሆን ይቀናል። እግዚአብሔርን ስትታዘዙ፣ ስንታዘዘው እጃችን የሚያጣ ሳይሆን ያገኛል። ኪሳችን ይሞላል። ቤታችን በጨለማ ሳይሆን በብርሃን ያሸበርቃል። እግዚአብሔርን እሺ ብለነዋልና። እግዚአብሔርን እሺ ያሉት ከጣዖት ተለይተው ወጥተዋል። አብርሃም፣ አብርሃም፣ አብርሃም ጻእ እምሀገርከ ወተፈለጥ እምአዝማዲከ። አብርሃም ከወገኖች ተለይ፣ ጣዖትን ከሚያመልኩ ወገኖች ማለት ነው። ከሀገርህ ውጣ፣ ጣዖት ከሚመለክበት ሀገር ማለት ነው። ወገኖቼ፣ ከከተማ ወጥተን እግዚአብሔር ባለበት ቦታ ነው ያለነው። የዓለም ጫጫታ ከበዛበት መንደር ወጥተን የመላእክት ምስጋና በሚሰማበት ቦታ ነው ያለነው። ጭንቀትና ሁካታ ግርግር ካለበት ቦታ ወጥተን መረጋጋትና መታዘዝና መስማማት ካለበት ቦታ ነው የቆምነው። ለማን ታዝዘን መጥተናል? ለማን ነው ታዘን የመጣነው? እናንተ ናችሁ አብርሃም፣ እናንተ ናችሁ የአብርሃም ልጆች። እግዚአብሔርን እሺ ብላችሁ መጥታችኋል። እግዚአብሔር ደግሞ የማሳጣችሁ ነገር የለም እያላችሁ ነው። አብርሃም የእግዚአብሔርን ቃል ሰምቶ ወጣ። እግዚአብሔርን ተከተለ፣ ከነዓንን ወረሰ። እነሆ አጋዕዝተ ዓለም ሥላሴ ከጣዖት የተለየውን አብርሃምን ለማክበር ደግሞ በጠላት በዲያብሎስ ፈተና ቤቱ ለመዝጋት አጋንንት ቤቱን ሲከቡ አጋዕዝተ ዓለም ሥላሴ በአብርሃም ደጃፍ በአብርሃም ቤት ተገኝተዋል። በሽማግሌዎች አምሳል ተገልጸዋል። እንግዳ ያለ እንግዳ አልበላም ያለ አብርሃም ከአጋዕዝተ ዓለም ሥላሴ ጋር በላ ጠጣ። ክብርና ምስጋና ለእግዚአብሔር ይሁን።
አሜን።
አመስግኑታ። እግዚአብሔር ማመስገን ትፈልጋለህ። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምራችሁ አንብቡት። እግዚአብሔር እንዴት ወደ አብርሃም እንደቀረበ፣ እግዚአብሔር እንዴት ወደ አብርሃም እንደመጣ፣ እግዚአብሔርን እሺ ብሎ የወጣ አብርሃም አጋዕዝተ ዓለም ሥላሴን በቤቱ አስተናገደ። ገሐሡ አጋዕዝትየ ቤተ ገብርክሙ፣ እናንተ ሽማግሌዎች፣ የምታምሩ ሽማግሌዎች፣ ለ3 ቀን ያለ እንግዳ በረሃብ እየተገረፍኩ ነው፣ ያለ እንግዳ አልበላም ብዬ። ስለዚህ ዛሬ እንግዳ ያመጣልኝ እግዚአብሔር ይመስገን ብሎ በፊታቸው ሰገደ። ለማን? አጋዕዝተ ዓለም ሥላሴ። መታደል! ያለ እንግዳ አልበላም ያለ አብርሃም አጋዕዝተ ዓለም ሥላሴን ተቀበለ። ያለ እንግዳ አልበላም ብሎ ጠላት ዲያብሎስን ያሳፈረ። ለጋኔን እሺ አትበሉት፣ ዲያብሎስን አባርሩት፣ ለዲያብሎስ አትታዘዙ። አብርሃም ለዲያብሎስ አልታዘዘም። አብርሃም የዲያብሎስን ፈተና አያችሁት፣ አልበገረውም። ለዲያብሎስ እጅ አልሰጠም። በመንፈስ ቅዱስ ዲያብሎስን ድል ነሳ። ኢዮብን መሰለ ወገኖቼ። ኢዮብ አብርሃምን መሰለ፣ አብርሃም ኢዮብን መሰለ። ታዲያ አጋዕዝተ ዓለም ሥላሴ የአብርሃምን ረሃብ ለማስወገድ በአብርሃም ደጃፍ ተገኙና ምን ላድርግላችሁ? እንጀራ ላምጣላችሁ፣ እግራችሁን በውሃ ልጠብ። የደከመ ሰው በውሃ ይጽናናል። እግሩ ሲታጠብ ይበረታል።
ወገኖቼ ሲደክማችሁ እግራችሁን ውሃ ታጠቡ። አያችሁ፣ የስጋ ድካም ይወገዳል። እንደገና ሲደክማችሁ ጸበል ተጠመቁ። እንደገና በነፍስ እረፍት ስታጡ ንስሐ ግቡ። የሚላስ የሚቀመስ ከሌላችሁ እግዚአብሔርን ለምኑት፣ ይሰጣችኋል። ፍቅር፣ ሰላም ይኑራችሁ። እግዚአብሔር በፍቅራችሁና በሰላማችሁ መካከል ይመላለሳል። ለዚህ ነው እግዚአብሔር ስትለምኑት እያነባችሁ፣ እግዚአብሔርን ስትለምኑት እያለቀሳችሁ፣ ስለተደረገላችሁና ስለሚደረግላችሁ አልቅሱ፣ እግዚአብሔርን እሺ በሉት። ነቢየ እግዚአብሔር ዳዊት ቅረቡ ኀቤሁ ያበርህ ለክሙ ወኢይትኀፈር ገጽክሙ፣ እናንተ።